የለህም መሳይ ምድር አሁንም እላለሁ እንኳን አደረሳችሁ፣ እንኳን አደረሳን፣ እንኳን አደረሰን። እንግዲህ አመት በዓል አክብሬ አላውቅም እኔ ዘንድሮ አመት በዓል አመት በዓል ይለኛል። ብዙ ሰው ስላወረኝ ይመስለኛል። ሚኪ አሁንም ራሱ ቦታ የሚመች ከሆነ መግባት ትችላለህ። ስለ አመት በዓሉና ስለ አገሩ ታወራለህ ማለት ነው። እኔ እዛ ስለሌለው አንድ የሚወደው ልጅ አሁን በ YouTube ገብቶ ክትፎ ማን ነው ቁርጥ እየበላ ያሳየኝ ነበር።
ይመስላል ተብሎ በቃላት መች ይገለጻል? አንድያ ልጁ በቅርቡ ያለው ተረከው እንጂ ሌላ ማናየው? ሰማይ ተከፍቶ ወረደች ምድር፣ ታላቅነቱ እንዴት ይነገር? መግለጫ ቋንቋ ቢጠፋም ካለው እንዲሁ ብቻ ተመስገን በሉ።
በየማለዳ ሁል ጊዜ አዲስ። እኔ ይኸውላችሁ ይሄ አባባሌን ሁሌ የለመድኩት ነው። ባልጠብቄ አልለውም። እንኳን አደረሳችሁ የሚለው ቃል ሁል ቀን መድረክ ባስኩ ሰዓት የምናገረው ቃል ነው። ዛሬ እምላለሁ ነገሩ በበዓሉ አሳክኬ እንኳን አደረሳችሁ።
ደግሞ ማለዳ አዲስ ነው እሱ፣ መልካምነቱ ከቶ አያልቅበት፣ አደራረጉ ማመን ሲያውቅበት በምስጋና ላይ ደግሞ ምስጋና በአፋቸው ሳት ይጨምርና
Accept አድርጎ add እያደረገ ነው። ምናልባት የኔትወርክ ችግር ሊሆን ይችላል።
ይኖራል ጸንቶ ቤቱ ተነግሮ ቤቱ ይተዋል የጌታ ዝና እጅጉን በዝቷል። ጌታ ስቼ ስንቱን ላስታውስ።
ይኸውላችሁ አሁን የምናገረው ቃል ይሄ ቃል ነው። ቃሉን እንደገና ልለጥፍላችሁ እዩት። ቃሉን ሄዳችሁ እዛው ስፍራ ላይ አንብቦ። ወንድሜ ኔትወርኩ ከረዳው ይገባል። አንዳንድ ነገር እሱ ያወራልናል አገር ቤት ስላለ። ይኸውላችሁ ለአዲስ ህይወት ተስፋ እግዚአብሔር እስራኤልን አርነት ያወጣል። ዘንድሮ ደግሞ ለኔም ለአንተም ለአንቺም አርነትን ያወጣን ዘንድ እርሱ እግዚአብሔር ከኛ ጋር ይሆናል። ስለዚህ አርነት የምንወጣ አመት ይሆናል። አርነት ማለት ከተያዝንበት፣ ከታሰርንበት፣ ከተገዘንበት፣ ከተጫነብን፣ በላያችን ላይ ቀንበር ከሆነ ነገር፣ ከየትኛው ከሚያስፈራራ ነገር ነፃ የምንወጣበት አመት ይሆናል። ዘንድሮ በደንብ በደንብ ደስ ብሎኝ ነው ይህንን መልእክት ረጅም 2 ሳምንት አንድ ሳምንት አለፈኝ መናገር ከጀመርኩ። አርነት እግዚአብሔር ያወጣሃል፣ ያወጣሻል። አርነት የምትወጪ በራስሽ አቅም፣ በራስሽ ጉልበት፣ በራስሽ ማንነት፣ በራስሽ ችሎታ ሳይሆን እግዚአብሔር እርሱ አምላክ ስለሆነ አርነት ያወጣናል። እስራኤልን እስካወጣ አንተን እኔን ዘንድሮ ከየትኛውም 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 ተጽዕኖ፣ ከየትኛውም አይነት ቀንበር፣ ከየትኛውም ጭቆና እግዚአብሔር አርነት ያወጣናል። አንተን ብቻ አልልህም፣ አንተንና ያንተን ህዝብንና ቤትን ምድርህን ኢትዮጵያን ጭምር እግዚአብሔር ዘንድሮ አርነት ያወጣል። እውነት እላችኋለሁ እስራኤልን እግዚአብሔር አርነት እስካወጣ አንተንና እኔን እኛና የእኛን አርነት ያወጣል። በደንብ በደንብ እርግጠኛ ስለሚሆን ነው የምነግራቸው። ለዚህ ብዬ አልንቦራጨቅም። የሰራዊት ጌታ እግዚአብሔር እንዲህ ይላል ብዬ አላካብድም። እንዳታምሮ ነው የምናገረው። ወዳጄ ጌታ እግዚአብሔር ይባርክ። ተባርከሃል።
ይሳቄ እንዴት ነህ? ምናልባት ያለሁበት
እንዴት ነህ? ሰላም ነው?
ሁሉ ሰላም ነው። ትንሽ ያስቸግራል background ኡ፣ ግን እንደዚሁ
ጥሩ ቦታ ችግር የለውም። ዋናው ሀሳብን ስትን
ቤተሰቦቻችን ጋር ተሰብስበን ራኒ ነው። ምናልባት እንደኛ ከቤተሰብ ጋር የጋራ የሆነ ጊዜ ላይኖራችሁ ይችላል። ግን በቤተ ክርስቲያን ከቅዱሳን ጋር እንደምታከብሩት እንደዚሁ እናውቃለን። እዛም ያሉ ወዳጆቻችን ሲደውሉልን፣ ቤተሰብ ሲደውልልን ስለነበረ፣ anyways ግን ስንጠቀልለው as a ክርስቲያን ለኛ መጽሐፍ እንደሚል በቸርነት ዓመታትን ታቀዳጃለህ ተብሎ ስለተጻፈ እያንዳንዷ የምትጨመርልን ዓመት ከጌታ የተፈቀደልን፣ የተባለልን፣ የተነገረልን፣ የተወራልን ስለሆነ ጌታ እግዚአብሔር የተባረከ ይሁን። ለእናንተም እንኳን
አሜን። አሜን።
ቤተሰባችን፣ ለትዳራችን፣ ለምድራችን የተስፋ ቃል፣ ለእያንዳንዳችን የተስፋ ቃል በተሻለና ከፍ ባለ ኪዳን እንዲመጣልን wish እናደርጋለን። እነ አብርሃምን የጎበኘበት ዘመን ነበረ፣ እነ ዳንኤልን የጎበኘበት ዘመን ነበር እና እኔ በዘመን አምናለሁ። በዘመን ስለማምን ፈጸመ ጊዜ ይላል። ስለዚህ እግዚአብሔር ዘመንን calculate ያደርጋል ማለት ነው። በዛ calculation ውስጥ፣ በዛ ቀመር ውስጥ እንደነ ስምዖን feel እያደረግን የምንጠጋ፣ የተነገረልንን ትንቢታዊ ቃል ለመቀበል ምንተጋ ከሆንን እግዚአብሔር አምላክ በህይወታችን ጣልቃ ገብቶ የተነገሩልን ጥቅልሎችን የምናገኝበት ይሆናል። እንደ ማጠቃለያ የምነግራችሁ ቃል ሉቃስ 4 ላይ ጌታ ኢየሱስ ክርስቶስ ወደ ቤተ መቅደስ ገባና ጥቅልልን ሰጡት ይላል። ያ ጥቅልል ለአይሁዳውያን የመጽናኛ ነው። ሁልጊዜ ጥቅልል ይቀበላሉ፣ ይተረትሩታል፣ ያነቡታል፣ ይመለሳል። ይተረትሩታል፣ ያነቡታል፣ ይመለሳል። ኢየሱስ ክርስቶስና ጥቅሉ ግን ሲገናኙ ዛሬ በጆሯችሁ ይሄ የምትሰሙት ቃል አለ። ሌላ ቀን አንብበው መልሰው ወደ shelf የሚከቱት ያ ጥቅልል አሁን ዛሬ የምትሰሙት ይህ ቃል በጆሯችሁ ተፈጸመ አለ። ስለዚህ በጌታ በኢየሱስ ስም እኛም በዚህ ዘመን ለዘመናት የተነገሩን፣ የተወሩልን፣ የተባሉልን በህይወታችን በትንቢታዊ ቃል፣ በመገለጥ፣ በራእይ፣ በሬማ፣ በሌጎስ የመጡልን፣ የተነገሩን፣ የተቀበልናቸው ነገሮች ቢኖሩ እንዲህ ብዬ እናገራለሁ በጌታ በኢየሱስ ክርስቶስ።
አሜን አሜን። ወዳጄ ጌታ በብዙ ይባርክ። አሁን እያልኩኝ ያለውን ቃል ይኸውላችሁ፣ ኢሳያስ ላይ ያለውን ቃል አመታትን የሚያቀናጅ አምላክ በአመታት መካከል ላይ እንደሚገባ እኛን አርነት አውጥቶ ስራውን እንዲሰራብን እንዲህ ብለን እንናገራለን። እንዲህ የሚለውን ቃል ላሳያችሁ፣ እዛው ጽፌላችኋለሁ። ኢሳያስ 27 ከ1 እስከ 6 እና ሆሴ መጽሐፍ ላይ ሄዳችሁ ደግሞ 14 ከቁጥር 4 እስከ 7 አንብቡ እናንተ፣ ይጠቅመናል። ይሄ ቃል ምን መሰላችሁ? ለእግዚአብሔር ምላሽ ልንሰጥ ይገባል። ዛሬን ያደረሰን እግዚአብሔር ነው። ነገን የሚያደርሰን እግዚአብሔር ነው። ቀንበርን የሚሰብር እግዚአብሔር ነው። ሰላም የሚሰጠን እግዚአብሔር ነው። የሚያግዘን እግዚአብሔር ነው። ያላሰብነውንና ያልገመትነውን በሕይወታችን ማድረግና መፈጸም የሚችል እግዚአብሔር ነው። እድሜ በምድር ላይ ኮንትራት ነው የተሰጠን። ኮንትራት እድሜ አልተነገረልንም። ተደብቆ ያለ ቁጥር አለ። ለእያንዳንዳችን ኮንትራት ተሰጥቶናል። ያ የተሰጠን እድሜ ደግሞ በአደራ ነው። እንሰራበት ዘንድ፣ እንጠቅም ዘንድ፣ እግዚአብሔርን እናገለግል ዘንድ ባወቅነው ልክ ለእግዚአብሔር ታማኞች ሆነን እድሜን በከንቱ ሳይሆን በጥቅም ላይ አውለን መንዝረነው አትርፈን እንድንጠብቅ የተሰጠን እድሜ ነው። በዚህ እድሜ ላይ በየቀኑ አንዳንድ ጊዜ ተጨመረልን ነው የምንለው። እኔ ደግሞ እንዲህ ባይ ነኝ፣ ቀነሰልን፣ ከኮንትራቱ እየቀነስን ነው። ግን ምን ሰርተን ነው ዛሬን የደረስነው ነው የሚለውን በምናስብ ጊዜ በምሕረቱና በቸርነቱ ነው። በሰራነው ልክ አይደለም ያለ ነው። በምንወጣበትና በምንገባበት በምናደርገው ነገር እንኳን ሳይፈርድብን እንደ ሰው እጅ ጽኖ ሳይሆን ፊቱን አጠቁሮ ሳይሆን ወይም ተገላምጦን ሳይሆን በምሕረቱና በቸርነቱ ተሸክሞን ይህን ካደረሰን ነገያችን ላይ ትልቅ ኃላፊነት ተሰምቶን እንደሚገባ ይህን ማንነታችንን ጠብቀን እግዚአብሔርን አስከብረን እንድናልፍ ነው። ለዚህ ደግሞ ይህንን ስናደርግ የሚመጡብንን ተጽዕኖችን ማን ይሰብርልናል ማለት ነው? እግዚአብሔር ይሰብራል። ለዚህ ነው ይህንን ቃል ይኸውላችሁ፣ በዚያ ቀን እግዚአብሔር ፈጣኑን እባብ ሌዋታንን፣ ጠማማውን እባብ ሌዋታንን በጠንካራ በታላቅም በብርቱም ሰይፍ ይቀጣል፣ በባህርም ውስጥ ያለውን ዘንዶ ይገድላል ይልና በዚያ ቀን ለተወደደው የወይን ቦታ ተቀኙለት፣ እኔ እግዚአብሔር ጠባቂዋ ነኝ ይላል። እኔና እናንተ ወይን ይላል። እንደ ወይን እኛነትን ወይን ያፈራል። ወይን የሚበሉ ሰዎች ደስ ብሎ አሁን ወይንን ብዙ ጊዜ ልጄ ይበላል። በጣም ቁጭ አድርጎ ይደረምሰዋል። ምግብ አይበላም። እሱም ግን ታጥቦ ይቀርባል። በሳህን ቁጭ አድርጎ ይደረምሰዋል። እኔ ለመብላት ብዙ አይደለሁም፣ ግን ይበላል፣ ይጣፍጣል። መብላት ከጀመራችሁ እንድተው አያደርግም። ያንን አይነት እኔና እናንተም የምንበላ ለእግዚአብሔር ሐሳብና ክብር ብንኖር፣ እንደ እግዚአብሔር ፈቃድ ብንኖር፣ በብዙዎች ዘንድ ብንበላ ሞገስ የምናገኝ በሄድንበት ወራሾች ድል አድራጊዎች እንሆናለን። ከተጽዕኖ እግዚአብሔር ነፃ ያወጣናል፣ አርነት ያወጣናል። ዘንድሮም እልሃለሁ፣ ዘንድሮም እልሻለሁ፣ የአርነት ዓመት ይሆናል። የአርነት አሁን የቀረላችሁ እድሜ፣ የቀረላችሁ ዘመን፣ የቀረላችሁ ጊዜ የአርነት ነፃ የመውጣት ከየትኛውም ቀንበር ከየትኛውም ተጽዕኖ ነፃ የምትወጡበት፣ የምትወጡ በእናንተ ችሎታ፣ በእናንተ ጉልበት፣ በእናንተ ብቃት ሳይሆን እግዚአብሔር አቅም ሆኖላችሁ ብቃት ሆኖላችሁ። ባለፈ ብያለሁ። እኔ አዲስ ሰካራም አይደለሁም፣ የቆየው ሰካራም ነኝ። ስለዚህ ብዙ ብጠጣም አልንገዳገድም፣ አላንቦራጭቅም፣ የሆነ አልነፋነፍም። ልብ በሉ። የድሮ እኛ ያደግኩት አስተዳደግ ያ ነው። ከጥንት ጀምሮ ከልጅነት ጀምሮ በብዙዎች አባቶች እጅ ተጨምቄ ያደግኩ ነኝ። በጥፊ ቀስ በል እያሉኝ በጋቢ እያዙን መንፈስን አረጋግተው ሰው አድርጎ ነው ያሳደጉን ሰዎች ነን።
ምስክር ነኝ።
አልቦራጨቅም። አሁን ይኸውላችሁ የምናገረው ልሳን ወይም የሆነ ነገር ስላልጨመርኩ መልእክት አይመስላችሁም፣ ትንቢት አይመስላችሁም፣ ወይም የእውቀት ቃል አይመስላችሁም። ዛሬ ጀምሮ እግዚአብሔር ከየትኛው ነገር ይሁን ነፃ ያወጣችኋል። አርነት ትወጣላችሁ። እንኳን እኔና እናንተ የእኛ ምድር ኢትዮጵያ ዘንድሮ የአርነት ጊዜ ነው። ለዚህ ነው ለክርስቲያኖች ከባድ የሚሆነው፣ ለአማኝ ከባድ የሚሆን አመት ነው። 2014 ለክርስቲያኖች ከባድ የሚሆን ነው። በጽድቅ መኖር ይመጣል። በጽድቅ ካልኖርክ በአደባባይ ትዋረዳለህ። በጽድቅ ማንመላለስ ከሆነ አማኞች በብዛት እንጨቆናለን። የምንጨቆነው ለጽድቅ ለመሄድ በክብር በመሄድ እሱን በመፍራት የእሱን ሀሳብ በማድረግ የተሰጠንን አደራ በመወጣት ስንመላለስ ጭቆና ያገኘናል። ግን ከጭቆና ማን አርነት ያወጣል? ይኸውላችሁ ማንም እንዳይጎዳው በሌሊትና በቀን እጠብቃለሁ፣ አልቆጣም። እሾህና ኩርንችቱን በእኔ ላይ ምን ነው በሰልፍ በነበሩ በእነርሱ ላይ ብሎ ብዙ ነገር ከተናገረ በኋላ በሚወጣው ዘመን ያዕቆብ ስር ይሰድዳል፣ እስራኤልም ያብባል ያጨበጭባማል፣ በፍርሃቸውም ዓለምን ፊት ይሸፍናሉ ነው የሚለው። እንግዲህ ዘንድሮ እልሃለሁ፣ አሁን እኔ በእናንተ ቋንቋ ነው የምናገረው፣ በኢትዮጵያውያን ቋንቋ ነው የምናገረው። ዘንድሮ አሁን ገባን አይደል? ገብታችኋል ብዬ አስባለሁ። እኔ ወደ ሌላ ሀገር ስላለው ገብተናል። እንግዲህ አስሬ ሌላ ሀገር ብንኖር ካላንደሩ አይለወጥም። ለኢትዮጵያውያን ዘንድሮ አርነት የምንወጣበት፣ ፍሬ የምናፈራበት፣ እውነተኞች የሚያብቡበት፣ ሐሰተኞች የሚዋረዱበት፣ ያየሉ የከበሩ የሚመስሉ መንግስቱን ሳይሆን ቤታቸውን፣ ኑሯቸውን፣ ህንጻቸውን፣ ንግዳቸውን፣ ስራቸውን ያከበቱ ሳይሆን ጽድቅና እውነትን ያከበዱ ለጽድቅና ለእውነት የቆረመዙ ነፃነት ይወጣሉ። የቆረፈዱ ጭምድድ ያሉ አቅም ያጡ የመሰሉ የደከሙ የመሰሉ በቤት የቀሩ በጓዳ የሚያለቅሱ የእግዚአብሔር ነገር የተሸከሙ እነዚህ አርነት የሚወጡበት አመት ይሆናል። ለዚህ ነው የሚከብደው ለክርስቲያን።
አሜን አሜን።
እልሃለሁ ዘንድሮ ይከብዳል። ዘንድሮ 2014 ከባድ ነው። ለአማኙ የተጨመደደው ያቃተው አቅም የሌለው የመሰለው የሚወጣበት አመት ይሆናል።
ስለዚህ በዛኛው ሆሴ ላይ ሲናገር የሚናገረው አጭር ቃሉን ልናገራችሁ። ሆሴ ላይ ያለው ከጥላው በታች የሚቀመጡ ይመለሳሉ፣ ከእህሉም የተነሳ ይጠግባሉ፣ እንደ ወይንም አረግ ያብባሉ፣ መታሰቢያውም እንደ ሊባኖስ ወይም ወይን ጠጅ ይሆናል። የሊባኖስን ወይን ጠጅ ነው ያላውቀውም፣ እናንተ ታውቁ ይሆናል። አሪፍ ነው ይባላል። ወይኑን ነው የምላችሁ። እንደዛ አሪፎች ይሆናሉ። ዘንድሮ አሪፍ ያደርገናል። ይኸውላችሁ ያልታሰቡ ያልተገመቱ አሪፍ አድርጋቸው፣ አሪፍ አድርጓቸው፣ አሪፍ አድርጎ አሳምሯቸው የሚያወጣቸው ድንቅ ድንቅ የሆኑ ኃያላን ጭቆናን የሚሰብሩ ብዙዎችን የሚያዋርዱ ያየሉትን ከፍ ያሉትን ሐሰተኞችን ለይተው አነጣጥረው መውጋት የሚችሉ ማሳፈር የሚችሉ ጀግኖች ይነሳሉ። መቼ? ዘንድሮ። ስለዚህ ቤተክርስቲያን ዘንድሮ በብዙ ተጽዕኖ ነው የምትሄደው። በብዙ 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 ትግል ነው የምታልፈው ዘንድሮ ነው የምላችሁ። ምክንያቱም እግዚአብሔር የሚያጠራት ጊዜ ነው። ወይኖቹና ወይን ያልሆነ የሚታይበት ጊዜ ነው።
አሜን።
ገብታችኋል? የሚበለን ኮምጣጤና ቅጠል ብቻ ፍሬ አልባ የሆነውና ፍሬያማው የሚለይበት ዓመት ይሆናል።
አሜን።
እግዚአብሔር ይህንን ያደርጋል። ስለዚህ ይህንን ዓመት እግዚአብሔር በድል ያቀናጀናል፣ ጭቆናን ይሰብርልናል፣ ሰላምን ያበዛልናል። ይኸውላችሁ እዚህ ጋር የጻፍኩት ሀሳብ ከታያችሁ አርነት ያወጣል። ዘንድሮ ደግሞ ላንቺም ላንተም ለኔም አዲስ ተስፋ ይሰጠናል፣ አርነት ያወጠናል። ስለዚህ የሚመጣ ዘመን አርነት የምንወጣበት፣ የተነገረንን የምንጨብጥበት፣ በእግዚአብሔር ምንድን ነው የምለው የወደቀልንን ወይም የተሰጠንን የምንወርስበት ዘመን ይሆነናል። ይሄ የዘንድሮ ለእኔም ለእናንተም የሚሆን መልእክት ነው። እግዚአብሔር በብዙ ይባርካችሁ። አርነት ትወጣላችሁ። ዘንድሮ አርነት ያወጣችኋል። ምናልባት በተለየ ባርነት ካለን እግዚአብሔር ቀንበርን የሚሰብርብልን ዓመት ይሆናል። ተባርከናል። ተባረኩልኝ።
አሜን።
ምትለው ካለ ጸልይልንና እንጨርሳለን። ጸልይልን።
እሺ። አባታችንና አምላካችን እግዚአብሔር ሆይ እናመሰግናለን።
አሜን።
ስለ መልካምነትህ ስም ይባረክ። እንደመጣልን ቃል ይሄኛው ዘመን በጌታ በኢየሱስ ክርስቶስ ስም እንደተጻፈ በሚመጣው ዘመን ተብሎ እንደተነገረ ያዕቆብ ስር ይሰዳል፣ ከዛም ከስር መስደድ በኋላ ደግሞ ጌታ ሆይ ያፈራል፣ ከማፍራት በኋላ ደግሞ ለብዙዎች ይተርፋል ነው እግዚአብሔር ሆይ በመጽሐፉ የሚለው። እንዲህ እንላለን፣ ምድራችን ላይ እግዚአብሔር ሆይ ላለን ቅዱሳን ብቻ አይደለም፣ ምድራችን ላይ ላለው ሕዝብ በሙሉ ይሄኛው በዚህ ዘመን ያሳለፍንበት 2013 እጅግ በጣም አስቸጋሪ፣ እጅግ በጣም ውጥንቅጥ የበዛበት፣ ጌታ ሆይ ተናግረህናል ወይ ብለን በመንገድ እንኳን እየሄድን ልክ እንደ ኤማሁስ መንገደኞች ብዙ ነገር እየሄድን እየተወዛገብን እየጠየቅን በምንሄድበት በመሃል ጣልቃ እየገባ ያበረታህን አንተ ነህና አሁንም እናያለው የምንገባበት ዘመን ጌታ ሆይ በጌታ በኢየሱስ ክርስቶስ የምንገባበት ዘመን እግዚአብሔር ሆይ ይህንን የምንገባበት ዘመን የምንሻገርበት፣ የምንሰድበት፣ ስር ሰደን እግዚአብሔር ሆይ ለፍሬ የምንዘጋጅበት፣ ስር መስደድ ወደ ታች መውረድ ጌታ ሆይ ለለውጥና ለተሻለ ነገር ነው። ጌታ ሆይ ሁለት አንድምታ አለው ስር መስደዱ፣ አንድም ጠንክሮ ለመቆም፣ አንድም ከታች ያለውን ይዞ ለፍሬያማነት ለመዘጋጀት ነው። እኔ ጸልያለሁ ይሄኛው ስር የምንሰድበት ዓመት ሁለት አንድምታ ይዞልን ለምድራችን እግዚአብሔር ሆይ ለፖለቲካው፣ ለማህበራዊ ሁሉ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ፈውስ የሚመጣበት ስር መስደዳችን ለፍሬያማነት እንዲሆን እኔ በጌታ በኢየሱስ ስም ጸልያለሁ። መጽሐፍ እንደሚል እግዚአብሔር መልካም ነው ተብሎ እንደተጻፈ መልካምነትን የምናይበት፣ በኢሳይያስ 3:10 ላይ ጻድቁን ደግሞ መልካም ይሆንልሃል በሉ ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም መልካም የሚሆንበት ዘመን እንዲሆንልን ጸለይ። በዚህ ዘመን ያየናቸው በዚህኛው ዘመን ይብቃን ብለን የጮንባቸው የግፍ ዘመን እንዳይሆን እግዚአብሔር ሆይ፣ የደም መፋሰስ ዘመን እንዳይሆን፣ የመገዳደል ዘመን እንዳይሆን፣ ያልተባሉ እግዚአብሔር ሆይ አልባሌ ነገሮች ምድራችን ላይ እንዳይከሰቱ አንተ የተናገርከው ብቻ ፍጹም የሆነ ሙላት ያለበት መገለጥ ያለበት ዓመት እንዲሆንልን በጌታ በኢየሱስ ስም ጸለይ። ይህን ስለምታደርግ እናመሰግንሃለን።
በፍጹም ደግሞ እዛም ላሉ ቅዱሳን እጸልያለሁ። በሚገቡበት አሁን የገቡበት አዲስ ዓመት አለ፣ እነሱም ከፊታችን የሚገቡበት አለ። መጽሐፍ እንደሚል እንደተናገረ ጥቅልሎቻችንን ይዘን የምንገለጥበት ዓመት ይሁን። የሰማናቸው ከልጅነታችን ጀምረን ያወራሃቸው እግዚአብሔር ሆይ ወጣትነታችን ጀምሮ እስከ ሽምግልና የነገርከን ያወራህን አለ። በታማኝነት ጌታ ሆይ እየጠበቅንህ ነው። ትመጣለህ ብለን እየጠበቅንህ ነው። አሁን እላለሁ ጥቅልሎቻችን የሚተረተሩበት ዓመት ይሁን። ለእኔም እግዚአብሔር ሆይ በዛ ምድር ላሉትም የምንገባበት ይህ ዓመት ጥቅልሎቻችን ይተርተሩ፣ የተነገሩልን መለኮታዊ ነገሮች ይተርተሩ። በጌታ በኢየሱስ ስም እናገራለሁ። ፍጹም የሆነ እግዚአብሔር ሆይ ረፍት የምናገኝበት ከመልእክቶቻችን ከትንቢቶቻችን ስር ከምንሰድበት የእግዚአብሔር ቃል እውነትና የልጁ የኢየሱስ ክርስቶስን መልክ የምንገልጥበት ዘመን እንዲሆን በእምነት ጸለይኩኝ። ይህ ስለሚሆን እናከብርሃለን። በአብ በወልድ በመንፈስ ቅዱስ ስም አሜን።
አሜን።
ይሳቄ ዛሬ የነበርኩበት አይመችም፣ በአጋጣሚ እናቴ ቤት ስለሆንኩ ነው። በተዘጋጀ መልኩ ደግሞ በቀጣይ እንዲሁ በሰፊው ይኖረናል። ተባረኩ። ወዳችኋለሁ፣ አከብራችኋለሁ።
አሜን። ተባረክ። ዘክንም አስታውሰው አንዳንድ ነገር ይዘጋጅ ተዘጋጅተን በዚህ አይነት ላለው ነገርና ለአማኞች የሚጠቅሙ አማኞችን ወደ ቀናው መንገድ የሚያመጣውን ነገር ማድረግ ነው የሚያስበው። ለአማኞች ነው፣ እኔ ለአዳዲሶች አይደለም። አሁን ሸክሜና ቀንበር እየሆነብኝ ያለው የአማኙ ጉዳይ ነው። አማኝ በብዙ መንገድ እየዋዠቀ ነው። ያን አማኝ ነጥቀን ለእግዚአብሔር መንግስት አገልጋይና የእግዚአብሔር ሰራዊት እንዲሆኑ የሚሆነውን ትምህርቶችን ለዘክም ሀሳቡን ንገር፣ ሌሎችንም እንትን በል። በእንደዛ አይነት እየተዘጋጀን ቢያንስ ሰኞ ወይም እንዲህ አይነት ቅዳሜ ጠዋት ጠዋት አካባቢ ላይ አላውቅም፣ ወይም ከሰዓት ይሁን በእናንተ ማታ ይሁን እንደዚህ እናደርጋለን እና ለዛ እስቲ ጸልይ ሀሳቡን፣ ወገኖችም ጸልዩ። መልካም በዓል ባላችሁበት ቦታ። እኛ ጋር ገና ጠዋት ነው። ቅርጫ ስጋ ሊወስድ መጥቼ ነው ከሱቅ ከአበሻ ቤት እንግዲህ ቁርጥ እየጠበቅኩ ነው። መልካም የቁርጥ፣ መልካም የቡና ጊዜ፣ መልካም ማምሻ፣ መልካም ኢትዮጵያውያን meet እናደርጋለን። እንግዲህ ተባረኩ፣
እሺ
ሁላችሁም ተባረኩ። መልካም በዓል።